ሱና መልቲሚዲያ።
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، أما بعد። ዛሬ እየዳሰስኩት ያለው ርዕስ ሁል ጊዜ የሚነሳ፣ በየጁሙዓው ኹጥባ ላይ ቢያንስ በጥቂቱ የሚዳሰስ ግን የምንዘነጋው ጉዳይ ነው። ሰዎች የተፈጠሩለትን ዓላማ ረስተው፣ ማንነታቸውን ዘንግተው በማይጠቅም ነገር የሚኮራሩበት ማለት ነው። የገሌ ዘር ነኝ፣ ጎሳዬ ገሌ ነው በማለት ይኮራራሉ። አላህ በቁርአኑ ደግሞ ከአንዲት ነፍስ ነው የተፈጠራችሁት ይለናል። ከዛች ነፍስ ላይ የህይወት ጥማጇን አወጣን፣ ከሁለታቸው አያሌ ወንዶችና ሴቶችን አሰራጨን ይላል። ስለዚህ ሁላችንም የአንድ አባት ልጆች ነን፣ የአንድ እናት ልጆች ነን። መነሻው እሱ ነው። እነዚህ ሁለት ሰዎች የተፈጠሩት ደግሞ አንዱ ከአፈር አንዱ ከሰው ነው። ሰው ማለት በውሃ የተቀላቀለ አፈር ነው። ጌታ ሲፈልግ ያማረ ቁመና ያለው፣ ማሰብ ማስተዋል የሚችል አርጎ አቆመው እንጂ። إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن። ከአፈር ፈጠረው፣ ከዛ ሁን አለው፣ فيكون ይሆናል። አላህ ሁን ብሎት ያለመሆን አቅም የለውምና ሆነ። የአደም ዘር ነኝ እኮ ብሎ የሚኮራ አይታችሁ ታውቃላችሁ? ከአደም ዘር ውስጥ የሆነ ቅርንጫፍ መርጦ እሷ ቅዱስ ናት ብሎ የሚያስብ ግን በጣም ብዙ ነው። እኛ እንዲህ ነን፣ ሲፈልግ አረብ ነኝ ይላል፣ ሲፈልግ በየአካባቢው የተቀደሰ ብሎ የሚያስበው እንዲህ በቃል ባይናገረው ማን መሰል እኮ ነኝ ይላል። ከአንድ ነፍስ ፈጠርናችሁ፣ ከዛች ነፍስ ላይ የህይወት ጓደኛዋን ፈጠርን፣ ከሁለታቸው ደግሞ በርካታ ወንዶችና ሴቶችን አሰራጨን። ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون። ከአስደናቂ ስራዎቹ መካከል እናንተን ካፈር መፍጠሩ ነው። ከዚያም ወዲያውኑ እናንተ ሰዎች ሆናችሁ መሬት ላይ ትሰራጫላችሁ። አፈር መሬት የሚሞላ ምድር የሚሞላ ትሆናላችሁ። ከዚያ በኋላ ደግሞ በየተራው እዚያው አፈሩ። منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى። ግፋ ቢል ደግሞ ከዚያ ቀጥሎ ያለው ፈሳሽ ነው። የሚጸየፉት ፈሳሽ ውህደት ፈጥሮ አይን ያለው ጆሮ ያለው ሰው ሆኖ ቆመ። ጌታ ስለሻው። من نطفة أمشاج ማለት ከተቀየጠ ጠብታ ማለት ፈሳሽ ማለት። ነብተሊ ልንሞክረው፣ ትቢተኛ ነው ወይስ ታዛዥ? ፈጀዐልናሁ ሰሚዐን በሲራን ይላል። ሰው በሰራው ቁም ነገር እንኳን ቢኮራ መኩራት ተገቢ ባይሆንም እንደው ማዕቁል ነው። ያን እንኳ ቢሆን አላህ አሳካልኝ ብሎ አላህን ማመስገን ነው የሚገባው። ባልሰራው ነገር እንዴት ይኮራ? እስቲ ማናችንን ዘራችንን መጥተን መርጠን የመጣን ሰዎች፣ እናት አባቶቻችንን እነሱ ቢሆኑ ይሻለናል ያልን ሰዎች አለን ወይ? ከፈለገው አቅጣጫ አላህ ይፈጥርሃል። ሰዎች ደግሞ ሰውን ከሰው በማበላለጥ ለመልካም ዓላማ ቢሆን ጥሩ፣ ለማፋጀት ይጠቀሙታል። አንተ ስለምትበልጥ እሱን ኮርኮም አለብህ ይላል።
ወይ ቢያንስ መናቅ፣ ራሱን ከፍ አድርጎ የእኛ ዘር ቅዱስ የነገሌ እርኩስ፣ በተጨባጭ ይሄን ነው የሚያስበው። ما هذا የእናንተ ዘር ከምንድን ነው? አንድ ቀን ለሆነ ወንድም ሚስት ለማጨት ሄድንና አጋጣሚው አስተማሪ ስለሆነ ነው የማነሳው። እገሌ ለተባለ ወንድማችን ልጃችሁን እንድትሰጡን ልንጠይቅ ነው የመጣ ነው ስንላቸው አጥንቱ ምንድን ነው አሉ። ወላሂ እኛ የአጥንት መለኪያ የለንም። ዲኤንኤ ታስመረምሩ ከሆነ ነው። እኔ የአጥንት ጥራትና ርክሰት መለኪያ የለኝም። ዲኑ፣ ባህሪው ወይ ደግሞ እውቀቱ ተማረ ነው ያል እንደዚህ ሌላ መመዘኛ ቢያስቀምጥ ጥሩ ነበር። እኛም ማንችለው መስፈርት ጠየቀን። ሰው መሆኑን አውቃለሁ። እንዲህ አይነት የወደቀ አስተሳሰብ ላኢላሃ ኢለላህ የሚል ሰው ውስጥ መገኘት ያሳፍራል። እሺ ያንተ አባት ጥሩ ሰው ናቸው፣ ዓሊም ነበሩ፣ ሳሊሕ ነበሩ። በውርስ ታገኘዋለህ። ገንዘቡን አለ ሸሪዓው ያስቀመጠው ሱሉስ አለ፣ ሱዱስ አለ፣ ሩቡዕ አለ፣ ንስፍ አለ። ውርሻውን ደርድሮታል። እውቀቱን መውረስ የሚችል አለ፣ ጭንቅላቱን መውረስ የሚችል አለ። ለምን በሌላ ሰው ቁም ነገር ሰው ይፎክራል? ለራሱ ባልሰራው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነትን ተዋት፣ እሷ ጥንብ ናት፣ ደዑሃ ፈኢነሃ ሙንቲና አሉ። የሚገርመው ደግሞ ሁሉም ሰው ውስጥ ያለች በሽታ የምታስቸግር በሽታ ነው። የሆነ ሰዓት ላይ ተሰምቶ ታገኘዋለህ አንተ አና ሚን ፉላን። ይሄ ደግሞ እየጠበበ የሚሄድ ነገር ነው። የሆነ አገር ትልና እንበልና ኢትዮጵያ፣ አንዳንዱ ብድግ ብሎ በኢትዮጵያነቴ ኮራለሁ ይላል። በአላህ ምን ያኮራሃል? አንተ ከኬንያዊ በምን በለጥክ? ከሶማሌው በምን በለጥክ? ከሱዳኑ በምን በለጥክ? ኢትዮጵያዊነት አያኮራምም አያሳፍርምም። አዎ ማፈር የለብህም ከማንኛውም ሰው ጋር እኩል ስለሆንክ። ግን ከሌላው የተለየ ኸሳኢስ ኖሮህ ነው የምትኮራው። እሺ የሚያኮራ ነው እንበል፣ በአንተ ምርጫ ነው ኢትዮጵያዊ የሆንከው። ከዛ ጠበብ ሲል ደግሞ በአማራነቴ በኦሮሞነቴ እያለ ሊጠብ ነው። ከዛ ደግሞ ጎጥ ሊመጣ ነው። እዛኛው አካባቢ ያሉት እዚህ ያሉት። ከዛ በኋላ መንደር ይመጣል። ከዛ በኋላ የአጎታም ልጆችን መበላለጥ ይጀምራሉ። የአንድ ሰው ልጆችም ይጀምራሉ። ምናልባት በእናት የሚለዩ ከሆነ ደግሞ ሌላ ትርጉም ነው። ይሄ ሚን አዕማል ልጃሂልያ ነው። ሰው ከሰው የሚበልጠው ወይ በእውቀቱ ወይ በቁም ነገሩ በደግነቱ ነው። ከዛ ውጭ ያለው ረዘም ካጠርክ لا بأس بالقوم من طول ومن قصر جسم البغال وأحلام العصافير። ወፈረ ቀጠነ መመዘኛ አይደለም። ለዚህ ነው አላህ በቁርአኑ ስለ ደረጃ ሲናገር ሁለት የመበላለጫ መስፈርቶችን ብቻ ነው ያስቀመጠው። يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል። ከእናንተ መካከል ያመኑትንና እውቀት የተሰጡትን በማዕረግ ከፍ ያደርጋቸዋል ይላል። ከዛ ውጭ ዘርሳ ለምን ተለያየ? ሄዶ ሄዶ መቼም የአንድ ሰው ዘር ነን። ያንንም ሕክማውን ተናግሯል። يا أيها الناس إنا خلقناكم من ذكر وأنثى፣ ከወንድና ከሴት ፈጠርናችሁ። መነሻው ይሄ ነው። ያችኛዋም ሴት ናት፣ አባትየው ወንድ ነው። የትኛውም ላይ ተመሳሳይ من ذكر وأنثى። ከዛ وجعلناكم شعوبا وقبائل ጎሳና ነገዶች ያደረግናችሁ لتعارفوا እንድትተዋወቁ እንድትተጋገዙ እንጂ እንድትናቆሩ እንድትናናቁ አይደለም ነው። የሆኑ ሰሓቦች ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቋቸው። የሆነ የባህል ቅሪት በሰው ጭንቅላት ውስጥ የሚቀር አለ፣ ሙእሚንም ሆነው ማለት ነው። መን አክረሙ ናስ፣ ትልቅ ሰው ማን ነው ከሰው ሁሉ አሏቸው።
أتقاهم አሉ፣ አላህን የሚፈራው ነው አሉ። ጥያቄያቸው ይህ አልነበረም። ሰዎቹ قالوا ليس عن هذا፣ ይሄን አይደለም የጠየቅነው። እሺ ሌላ ከጠየቃችሁኝ እንግዳውስ ከፍ ያለ family ዩሱፍ እሱ ነብይ ነው። አባቱ ያዕቁብ ነብይ ነው። አያቱ ይስሐቅ ነብይ ነው። ቅድመ አያቱ ኢብራሂም ነብይ ነው። አራት ነብይ በተከታታይ እነሱ ናቸው። ከእነሱ ውጭ ያለ ምናልባት ሱለይማን እና ዳውድ ሁለት አለ። أكرم الناس يعني أفضل عائلة كرمها الله بالنبوة፣ አላህ በነቢይነት ከፍ ያደረጋቸው ይሄ ነው አሉ። አይ ይሄን አይደለም አሉ። ፈልጉት አቅጣጫ ነው እየወሰዱ አሉ። ገብቶኛል። የምትጠይቁኝ የአረብ ዘሮችን ነው አይደል? ቁረይሽ ይበልጣል፣ ተሚም ይበልጣል፣ ሰቂፍ ይበልጣል፣ ወይም ደግሞ እንግዲህ አውስ ወይም ኸዝረጅ እንድላ እንዲህ فعن معادن العرب تسألوني። እነሱም ቢሆኑ በጃሂልያ ደግ የሆኑ ሰዎች በእስልምናም በላጭ ናቸው። ባይሆን ዲን ሲረዱ ነው አሉ። እንዲሁ አንዳንድ family ጥሩ ጥሩ የሚባሉ ነገሮች ያሉበት አለ። ቸር ይሆናል፣ ብልህ ይሆናል፣ ጮሌ ይሆናል። ይሄ ቁም ነገር ነው። ግን ዋጋ የሚኖረው በ فهم الشريعة ዲኑን ከመረዳት ጋር ተያይዞ ከመጣ ብቻ። አለዛ እኛ የእኛ family የተለየ ነገር ስላለው ከሌላው እንበልጣለን የሚል አስተሳሰብ ከሆነ እንደ ቅድሙ አጥንትን ማበላለጥ ነው የሚሆነው። ይሄ በሽታ ደግሞ በሰው ውስጥ ያለ በሽታ ነው። ሆን ብሎ ደግሞ የሚያሰራጨውና የሚያሳድገው አካል አለ። በዚህ ለመጠቀም የሚያስብ ማለት ነው። እኛ ሰዎች ነን። ሰው ደግሞ መነሻው አፈር መድረሻው አፈር ነው። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም። እስቲ አንተ ቅዱስ ከሆንክ ቀብር አትግባ ይቻላል። ቀኑ ሲደርስ ያደርሳል። ከእሷ ፈጠርናችሁ፣ እሷ እንመለሳለን። ስለዚህ ይሄ የጃሂልያ በሽታ ከልቦናችን ውስጥ መውጣትና ይልቁንስ አላህ ዘንድ ከፍ የሚያደርገንን ተቅዋና ዒልም ለማካበት ለማፍራት ጥረት ማድረግ ይጠበቅብናል። ጉዳዩ ከዚህ በላይም ያነጋግራል። ልብ ያለው ሰው ግን ትንሽ ምክር ይበቃዋል። አላህ ወደ በጎ ይመልሰን። أقول ما تسمعون وأستغفر الله لي ولكم ولسائر المسلمين، ثم صلوا وسلموا على نبيكم كما أمركم بمحكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
ሱና መልቲሚዲያ።